ወይኔ ፊላ፣ ይሄ ጥፍር አረጀ እኮ ላስነሳው።
አስነሹ እንዴ፣ ከደበረሽም አስነሹ።
አዎ፣ ግን ደግሞ ገንዘቤስ ብዙ ብር ነው የወጣበት።
ኦ፣ እንደዛ ከሆነ አታስነሹ። ትንሽ አግጭበት ትንሽ።
አዎ፣ ደግሞ ፋሽኑ እያለፈበት ስለሆነ ላስነሳው።
አስነሹ። አይ እንደዛ ከሆነ አስነሹ። አይ ፋሽን ምናምን ይነሳ።
ግን ደግሞ ጊዜን ይበላብኛል እዛ ሲሰሩኝ።
እኮ አታስነሹ። ታዲያ እኔ ምን ላድርግ? አታስነሹ በቃ።
አዎ፣ ጓደኞቼ ጋር ደግሞ አንድ አይነት እንሰራ ተባብለናል። ስለዚህ ላስነሳው።
እሺ አስነሹ፣ በቃ አስነሹ።
ደግሞ ድጋሚ አጥፍቼ እንደገና ልሰራው ነው። ይቅር በቃ አላስነሳው።
አታስነሹ። እሺ እኔ ምን አገባኝ ታዲያ? አታስነሹ በቃ።
አይ ግን እባክህ ላስነሳው፣ ያስጠላል። ቆየ በጣም።
እሺ አስነሹ፣ አስነሹ።
ብር እስኬት አመጣለሁ? ግን ደግሞ የምከፍልበት የለኝም። ስለዚህ አላስነሳውም።
ወይ ፍላጎት አበደ። ያን የመሰለ ልጅ በእናትሽ።
አስነሹ፣ አስነሹ፣ አታስነሹ፣ አስነሹ፣ አታስነሹ።
አንቺ በየመንገዱ አትቦጭሪ፣ ታዋቂ TikToker ነሽ። በእናትሽ እ እ
ና እስቲ ና እድር ከፍለልኝ ና በእናትህ ቶሎ በል። ይመቾት። አትጩ ሰው ተኝቷል። ምን ይላል ይሄ?
እዚህም ሰፈር ው እዛም ሰፈር ው።
ወይዘሮ አስቴር እንኩ እሺ።
እንኳን አደረሰን፣ እንኳን አደረሰን።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ለዚች ቀን እንግዲህ ዛሬ የምንገኘው በአባብዬ ቤት አመታዊ በጀት መዝጊያ ፕሮግራም ላይ ነው። ስለ አፈጻጸም እናወራለን።
እንግዲህ እንደሚታወቀው ትላልቅ ድርጅቶች በጀታቸውን የሚፈጽሙት በአመቱ መጨረሻ ነው።
እውነት ነው።
እኛ ግን እንደነሱ አይደለንም።
አባብዬ እንደሚሉት they not like us። አንቺ ሴትዮ፣ አንቺ የኋላ ቀርነት ማይክል ጃክሰን ወደ ኋላ slide ታደርጊያለሽ አይደል? ስርዓት ያዢ። በዚህ ዘመን እልል አይባልም። ከጨበጨብሽ ይበቃል። እንግዲህ ወደ እናንተ ስመለስ እኔ አቶ ታከለ የአባብዬ ቤት አሸርጋጭ እንዲሁም በልዩ ስሜ አጎብዳጅ፣ እዚህ ጋር የምትመለከቷት እህታችን ወይዘሮ ምንትዋብ በአባብዬ ቤት የሚገኙትን 53 ጀበናዎች ቀጥ ለጥ አርጋ ቡና ሳይጎድል አሻሩ የከዳሚዎች ከዳሚት ወይዘሮ ምንትዋብ። እንግዲህ ብዙ ፕሮጀክቶች ገብተዋል። በዚህ ዓመት ስለ አፈጻጸም እናወራለን። List ኡን አውጪ እባክሽ ወይዘሮ ምንትዋብ።
እንግዲህ ያው መጀመሪያ ደረጃ ላይ ያለችው ወይዘሮ ሜሪ ነች።
እንግዲህ ወይዘሮ ሜሪ ከማዕከላችን ትገኛለች። ሜሪ ያለችው የጓደኛዬ boyfriend ላይ ሻፍጄበታለሁ፣ እሷን አነሆለል አድርገን በሄደችበት ቀላ በሄደችበት ፈስታ እሱ ወደ እኔ የሚመጣበት እኔ ላይ የሚሻፍድበት ሁኔታ ቢመቻች ብላ ነበር። ምን እንዴት ነበር አፈጻጸሙ?
እንዴ ተሳክቷል፣ ተሳክቷል ይሄው አግብቼ ወልደን እሷ ጎዳና ነች ያለችው።
አይደለ? እሰይ። ክብርና ምስጋና ለአባብዬ፣ እባካችሁ ጭብጨባ። ሁለተኛውን አንብቢልኝ።
ሁለተኛው ደግሞ አቶ ተባባል ናቸው።
አቶ ተባባል እንግዲህ የባለቤቴ እናት ቤት እየመጡ አስቸግረዋል። በሳምንት ቢያንስ 5 ቀን ይመጣሉ። ከባለቤቴ ጋር ፍትወተ ወሲብ መፈጸም አልቻልም፣ ልጅ መውለድ አልቻልም ብለዋል። እንዴት ነው?
በፍቅር ሲዝም እምነት መሰረት መፋቀር አይቻልም፣ መዋደድ ብቻ።
ኤላ ስልክሽ እየጠራ ነው።
ማን ይላል?
የኔ ፍቅር።
ፍቅሬ ነች። አንዴ አቁሙ።
እሺ አቆምኩት።
ወዬ ወዬ፣ እኔ ፍቅር በጣም ነው እንጂ ማፈቅርሽ ትጠራጠሪያለሽ እንዴ? አዎ አምላኬንማ ክጄ ነው ሽልም ብዬ ነው።
ይህን ስልክ ከያዛችሁ ያሁን ጊዜ ልጆች እኮ እሰይ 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 አትደንግጥ። ስንት ዓመት ሙሉ እንደው ከስንት ጊዜ በኋላ ሰበርክ ዛሬ? አትደንግጥ። ስጦታ አለኝ።
ምን?
ጠብቀኝ።
እቃ ስለሰበርክ?
እቃ በመስበር ከስንት ጊዜ በኋላ ስለሰበርክ ስጦታ አለኝ።
ወይኔ አባዬ፣ እድሜ ልኬ ልታቀምጠኝ ነው። ባገባም አታስወጣኝም አንተ ከዚህ ቤት አባዬ። ምን አባቴ ላድርግ? ምንድን ነው አባዬ?
25 ዓመት ሙሉ እኔና እናትህ መሀል እየገባ ይተኛ ከዚህ ቤት አልወጣ አልክ። ምን ላድርግ? አንድ ስህተት ስጠብቅ ነበር። አገኘሁ ዛሬ። ውጣ ውጣ።
ማን አለኝ አባዬ አለ።
በቃ መጣች ገነት ውጭ ነው የምልህ። በቃ
ጀሞ mother ደወለች። Hello እማዬ።
አንተ ወተት ይዘህልኝ ና ብዬህ ነበር እንዴ?
ኧረ እናቴ እኮ ረስቼው እኮ ነው። በኋላ ይዤልሽ እመጣለሁ።
መሽቷል እኮ አሁን ስንት ሰዓት ነው? ሰዓቱን አይተዋል?
ወይኔ እማዬ ጉድ ሆንኩልሽ።
ምን ሆንክ?
ስልኬን ተበላው።
Please like and share, subscribe my YouTube channel. I put the link. የምን እንግሊዝ ነው እንደውስ?
Hello መቶ አለቃ ሻለቃ ኮማንደር አዛዥ አለን ይመስገን አለን አለን። አዎ ሰፈራችሁ ደርሻለሁ፣ እየመጣሁ ነው። ሽጉጧን እንዴ በደንብ ነው ያዝኩት፣ አያሳስብም። በደንብ ይዣለሁ ሽጉጥ።
እስቲ ወጣ ብለህ ተቀበለኛ። እስቲ የታየ ነው? አዎ አየሁ። በቃ መጣሁ ኮማንደር። እሺ።
እያት እያት እንዴት እንደምታምር እሙዬ፣ እንደ ቡላ በክትፎ ይንቀጠቀጣል። ሳምንሽ ነው እንዴ ይዞልሻል ነው የምልሽ። ከጀርባ ያበረ ሻይ ቡና እንበላ፣ ስልክ እንቀያየር።
ሁሌ እንዳሰደብክኝ
አንተ ምንድን ነው ሁሌ የምትነጅ? እቺ ማታያት ምን እንዴት እንደምታምር እና ለምን ዘመድ አትሆንም?
ጎረቤት ነች። ምን ሆነህ ነው?
ምን ችግር አለው? አንተ
አንተ ታደርሳለች እኮ ምንድን ነው ሁሌ ደደባት
ኧረ ዋናው እንትኑ ነው ማጠሬን አትዬ፣ ዋናው መዘወር ነው። ምንድን ነው አንተ ሁሌ የምታሽቀብጠው? ወንድ አይደለህ እንዴ?
ይመች ይመች። በቃ እሺ፣ አሁን ና ቶሎ እንሂድ። ማዘር ምሳ ጠርታናለች። ና ቶሎ እንሂድ።
እናንተ ቤት?
አዎ እኛ ቤት።
አረ ማዘር እኔ እኮ አውቃችኋለሁ እኮ ልብስ ቀይሬ የመጣሁሽ።
አይሽ
አሙዬ
ተመለስ። የሰው ልጅ ረጋ ብሎ ቀስ ብሎ ይገባል። የተባረክ እንዴት ነህ? ሰላም ነህ? ሁሉ ሰላም፣ ቤተሰብ ምናምን እንዴት ነው?
ሁሉ ሰላም። አልሐምዱሊላህ ረቢል ዓለሚን አርራህማን ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን።
አለ እንጂ እዚህ የኔ ሬሳ። እንዴት ነህ?
ደህና ነኝ።
ሰላም ነህ? መብላት ብቻ መብላት፣ አንገት ደፊ ሀገራት መብላት ብቻ።
እኔ አብሲት ጥዬ ቃጥቤ ቤት ጠራርጌ እየመጣሁኝ እኮ አሁን።
አይደለ? እየሰማህ ነው፣ እየሰማህ ነው። አንተ ሬሳ እያየህ ነው አይደለ? ይኸው እኔ የተቸገርኩ፣ እስኪ ውሰዱትና ወይ በ2 ኪሎ ፌጦ ወይ በውሻ ቀይሩኝ እስኪ። እኔ አልቻልኩም፣ በዚህ ልጅ ተቃጠልኩኝ። የመካ plane አምልጦት በእግሩ ሄደ የተባልኩ ልጅ አንተ አይደለ? ወይ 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 ወይ፣ አንተ ሬሳ፣ አንተ እርኩስ። እሺ እኔ እንዴት ምን ላድርገው እስቲ? በምን ይስተካከል ይሆን እስቲ? እኔ ግራ ገባኝ። ይኸው ፊት ስልክ ይጎረጉራል የተረገመ።
ቤቲ ደውላበት እኮ ነው ቤቲ።
አሁን ይኸው በእኔ እያሳበበ ሴቶቹን እንትን እያለ ስልክ ቁጥር እየተቀበለ እንትን እያለ ነው።
እኔማ ዛሬ ልጅ ና ልጄ ና ና ና ና።
ዛሬማ አባቴን አስደነግጠዋለሁ።
አንተ ምንድን ነው ብቻ የምትለፈልፈው ዛሬ?
አባዬ ከኔ እናት ውጪ ከሌላ ሴት ልጅ እንዳለ ሰማሁ። እውነታቸውን ነው?
አንተ ዝም በል። ያመሃል እንዴ? ማን የነገረህ አንተ?
ወይኔ በላቸው፣ ወይኔ በላቸው። አንዳንድ ሰዎች ግን መኪና ስትነዱ ማለት ነው ምንድነው ፊት ለፊታችሁን ብቻ እያያችሁ እንደዚህ ቀጥ ብላችሁ እንደዚህ እያያችሁ የምትነዱት? አትዩ ወደዛ ወደዛ አትዩ። እንዲህ እየተኛችሁ ምናምን ንዱ። እንደዚህ እንደዚህ ነው። እንደዚህ እየተኛችሁ ንዱ። እንደዚህ ማለት ነው። ምንም የት ይሄዳል? ከመሬት አይወርድ መኪና ትልና እንደዚህ ተኝተህ ምናምን የምትነዳው ግን መች እንደሆነ ታውቃለህ? ክሬን ላይ ስትሆን ብቻ ነው። እሺ፣ በክሬን ስትሄድ ብቻ ነው ታዝለህ።
ሰላም።
ሰላም።
ስምሽን ማን ልበል?
ስሜ ቅመም ይባላል።
እሺ፣ አሁን እየተካሄደ ባለው ጦርነት የማን ደጋፊ ነሽ? እ እ
አንቺ ሰውዬ ግን ከሳሽ እኮ አለቅስ።
ቀላል ከሳው በእናትህ ምን ላርግሳ?
Sugar ነገር ተጠቀማ።
ካካለው እኮ እሱ እኮ ነው ጭራሽ እያከሰኛለሁ አይደል እንዴ?
ኧረ እኔ ስኳር ያለው ምግብ ብላ ነው ያልኩህ።
ለማን እንዳትናገር።
ኡፍ እሰይ ተመስገን። በእናትህ በላችሁ እኮ።
ምኑ?
አይጧ ነቻ። እስከ ዛሬ ድረስ አስቀምጥላት አትበላም ነበር። አሁን ግን በልተዋለች። ከትንሽ ደቂቃ በኋላ መሞቷ ስለማይቀር ሳሸክ ፈልጋት። እሺ።
God have mercy upon us.
እኔም ፈልጊ
ማለት
አብራሽ ትኖሪ።
By the way ሀበሻ people the most funniest people ነው ማለት ነው። የእህቱ ሰርግ ላይ ምናምን ነገር ያሸዋል ገና እያለ የሚጨፍር people ነው እና እህቱን ለማሳሸት
እሙዬ ጭንቅላትሽ ላይ ያለው ፈረስ ያስጠላል።
መቼም ተገትሮ ከሚላከፍ አህያ ይሻላል።
ያለው ሲለጣለጥ የሌለው ታጥቦለጥ።
Social media ላይ ማልፖስታቸው ሁለት ነገሮች አሉ። አንደኛው ገንዘብ ሲሆን ሁለተኛው ደግሞ ፍቅረኛዬ ነው። በአስተሳሰብ የበሰልኩኝ ሰው ሆኜ ሳይሆን ስለሌለኝ ነው።
Oh my God.
ህይወትን የሚቀይር ነገር ልንገር፣ ሙዚቃ ስማ፣ ጆሮን አሰልጥን።
ሙዚቃ ለማውጣትም ለመስማትም የሚያስፈልገው ድፍረት ነው። ደፋር ሁን፣ አትፍራ። አንድ 2,000 ብር አለ እንዴ? በእናትህ እ 2,000 ብር። አንተ ደፋር ነህ። በዚህ አይነትማ አልበም አለክ። ደፋር ነህ።
ወይ ድንቻው የመጣልኝ idea።
እሺ።
ኢትዮጵያ ስንት ሰው አለ? ለምሳሌ እያንዳንዱን ህዝብ አንዳንድ ብር ብንጠይቅ
120 ሚሊዮን። 120 ሚሊዮን።
እሱ ለሁለት ብንካፈል
60 60 ሚሊዮን።
እና እኛ ሀብታሙን ማለት አይደለ?
አው አንተ እኮ አታስብ።
እኔ እኮ አላስብ።
አንተ
አላስብ።
ያመረቅናል። ጫት ያመረቅናል።